በፍቅር ግንኙነትና በትዳር ውስጥ በጣም ብዙ ሰዎች ግራ የሚጋቡበትንና የሚጨነቁበትን አንድ ጉዳይ ይዤ መጥቻለሁ። እሱ ምንድነው ካላችሁኝ፣ ሰዎች በግንኙነት ወይም ደግሞ በትዳር ውስጥ ሆነው ሌላ ሰው ጋር የሚሄዱት ወይም ደግሞ cheat የሚያደርጉት ለምንድን ነው የሚል ነው። እንግዲህ በስነ ልቦና ባለሙያዎች እንደተቀመጠው cheat ማድረግ ወይም ደግሞ ሌላ ሰው ጋር መሄድ ያለመታመን ችግር ነው ብሎ ብቻ ከማለፍ በላይ የሆኑ ጠንካራ ስነ ልቦናዊ ምክንያቶች አሉት። ለዛሬ ሰዎች በግንኙነት ወይም ደግሞ በትዳር ውስጥ ሆነው ሌላ ሰው ጋር እንዲሄዱ ወይም cheat እንዲያደርጉ የሚያደርጓቸውን ሰባት ዋና ዋና ስነ ልቦናዊ ምክንያቶች እንዲሁም ደግሞ በዚህ ዙሪያ የተዘጋጁ መረጃዎችና ጥናቶችን ይዤላችሁ መጥቻለሁ። ቻናሉ ማርዳን ቲዩብ ነው። እንግዲህ እንደተለመደው ፍቅርና እንክብካቤ ስለሚፈልግ subscribe፣ like እና share ማድረጋችሁን አትርሱ። ላለው ሀሳባችሁንም comment ላይ ጻፉልኝ። በቀጥታ ሰባቱን ምክንያት ወደ ማየት እንግባ። የመጀመሪያው ምክንያት በግንኙነቱ ወይም ደግሞ በትዳር ውስጥ አሉታዊ ለውጦች መታየት መጀመራቸው ነው። የስነ ልቦና ባለሙያዎች እንደሚነግሩን ብዙ የፍቅር ግንኙነቶች የነበራቸውን color ይዘው መቆየት ይቸገራሉ። ሰዎች መጀመሪያ ወደ ግንኙነት ወይም ደግሞ ወደ ትዳር ሲገቡ በአብሮነት ውስጥ ወይም ደግሞ በግንኙነት ውስጥ ይወዱት የነበረው ነገር ቀስ በቀስ እየቀዘቀዘና እየጠፋ የሚሄድ ከሆነ በግንኙነታቸው ውስጥ የሚኖራቸው ደስተኝነትና እርካታ አብሮ በሂደት መቀነሱ ወይም ደግሞ መቀዝቀዙ አይቀርም ማለት ነው። በዚህም ሂደት ታዲያ የጎደለውን ደስታና በግንኙነት ውስጥ ያጡትን የመርካት ውጤት ለማካካስ ወደ ሌላ ሰው መሄዳቸው ወይም ደግሞ ማማተራቸው አይቀርም እንደማለት ነው። ለምሳሌ ሁል ጊዜ ጥሩ እንክብካቤ፣ ትኩረትና ጊዜ ታገኝ የነበረች አንዲት ሴት ከጊዜ በኋላ እነዚህ ነገሮች እየቀነሱና የለመደችው አይነት ትኩረትና እንክብካቤ እየቀሩ መሄዳቸው እነዚህን ነገሮች ሊሰጣት ወደሚችል ሌላ ሰው ማማተር ልትጀምር ትችላለች። ወይም ደግሞ በተቃራኒው በአለባበሷ፣ ራሷን በምትጠብቅበት መንገድ፣ በንጽህና አጠባበቋ ወይም ደግሞ በተዛማጅ ምክንያቶች ተማርኮ ግንኙነት የጀመረ አንድ ወንድ እነዚህ ነገሮች በጊዜ ሂደት እየጠፉና ተጣማሪው ራሷን እየጣለች በፊት የነበራት ማራኪነት እንዲሁም ደግሞ ራስን የመጠበቅ ተግባር እየጠፋ ከሄደ እነዚህን የሚወዳቸውን ነገሮች ሌላ ሰው ላይ ወደ ማየት ወይም ደግሞ ወደ መፈለግ ሊሄድ ይችላል ማለት ነው። ይህም በቀጥታ cheat ወደ ማድረግ ይመራዋል። ስለዚህ የመጀመሪያው ምክንያት በግንኙነት ውስጥ አዳዲስ የሆኑ አሉታዊ ለውጦች መታየት መጀመራቸው ነው ማለት ነው። ሁለተኛው ምክንያት የፍቅር ወይም ደግሞ የትዳር ተጣማሪን ከሌላ ሰው ጋር ማነጻጸር ስንጀምር ነው። አንዳንድ ጊዜ በግንኙነት ወይም ደግሞ በትዳር ውስጥ ያሉ ሰዎች የፍቅር ወይም ደግሞ የትዳር ተጣማሪያቸውን ከጓደኛቸው ወይም ደግሞ ከሌሎች ሰዎች የፍቅር አሊያም ደግሞ የትዳር ተጣማሪ ጋር በማነጻጸር የራሳቸውን ሚዛን መውሰድ ይጀምራሉ። በተለይም ደግሞ ግንኙነቱ ሙሉ በሙሉ አምነውበት ሳይሆን በጥድፊያ ወይም ደግሞ በሌላ ምክንያት የገቡበት ከሆነ ይሄ የማነጻጸር ጸባያቸው ቶሎ ቶሎ እንደሚደጋገም የስነ ልቦና መረጃዎች ያሳዩናል። በውጤቱም ታዲያ የፍቅር ወይም ደግሞ የትዳር ተጣማሪያቸው ከሌሎቹ ሰዎች በገቢ፣ በውበት ወይም ደግሞ በሌላ በማንኛውም መንገድ ታንሳለች ወይም ደግሞ ያንሳል ብለው ካመኑ ይህንን መሰረት በማድረግ ከእነርሱ ተጣማሪ የተሻለች ናት ወይም ደግሞ የተሻለ ነው ብለው ወደ አመኑት ሰው የመሳብና የፍቅር ወይም ደግሞ የትዳር ተጣማሪያቸው ላይ cheat የማድረግ ባህሪን ያሳያሉ። ሶስተኛው ምክንያት ደግሞ የትዳር ወይም ደግሞ የፍቅር ግንኙነቱ ጭቅጭቅ የሞላበትና ደስታ የማይታይበት ከሆነ ነው። ይህ እንግዲህ ግልጽ ነው። አንድ ሰው ሁል ጊዜም ወደ ቤቱ ሲገባ ወይም ደግሞ ውጭም ቢሆን ከተጣማሪው ጋር በተገናኘ ቁጥር በተደጋጋሚ ጭቅጭቅና ሰላም የሌለበት ቆይታን የሚያሳልፍ ከሆነ ከዚህ ሻል ያለና ደስታ የሚያገኝበትን ሰው በዙሪያው ፈለግ ፈለግ ማድረጉ አይቀርም። በውጤቱም ታዲያ ዋናውን ግንኙነት ወስኖ ባያፈርሰውም እንኳን ነገር ግን በጎን እንባ የምታብስና ንዴትን የምታበርድ ሌላ ሴት ሊያስቀምጥ ይችላል። ወይም ደግሞ በተቃራኒው ይሄ ነገር ለሴቶችም ይሰራል። አራተኛው ምክንያት በቀል ነው። አንዳንድ ግንኙነቶች ሲጀመሩ አይታችሁ ከሆነ አንደኛው ወገን ሌላኛውን ወገን በጣም በተደጋጋሚ እምቢ ብሎና አስለፍቶ ወይም ደግሞ በጣም ብዙ አስለምኖ መጨረሻ ላይ ግን በስምምነት ግንኙነቱን በይፋ ይጀምራሉ። ታዲያ በዚያ በልመናና በማግባባት ወቅት ግንኙነቱ እንዲጀመር ሲለምንና ሲያግባባ የነበረው ወገን በሂደቱ አላስፈላጊ ምላሽ፣ ማናናቅ ወይም ደግሞ ሌላ ስሜትን የሚጎዳ ማንኛውንም ምላሽ ደርሶበት ከነበረ ወይም ደግሞ እንዲህ አይነት ሁኔታ አሳልፎ ከነበረ ግንኙነቱ ሲጀመርና ተጣማሪውን እንዳገኘ ሲያረጋግጥ የበፊቱን አሉታዊ ምላሽ በማስታወስ የሚያካክስበትንና የበላይነቱን ለማሳየት የሚሞክርበትን የተለያየ ተግባር ሊያከናውን ይችላል። እንግዲህ ከእነዚህ ተግባራት አንዱና ዋነኛው በጎን ከሌላ ሰው ጋር ግንኙነት መፍጠር ወይም ደግሞ cheat ማድረግ ነው። በመሆኑም በመጀመሪያዎቹ የግንኙነት ምስረታ ጊዜያት አላስፈላጊና አሉታዊ ምላሾች በኋላ ዋጋ ስለሚያስከፍሉ ከእንዲህ አይነት ተግባራት ጥንዶች እንዲቆጠቡም ተመክሯል። አምስተኛው ምክንያት ደግሞ መጥፎ ልማድ ወይም ደግሞ bad habit የምንለው ነገር ካለ ነው።
አንዳንድ ሰው እንግዲህ ምንም ያህል ጥሩና ለሌላው የሚያስቀና የፍቅር ወይም ደግሞ የትዳር ህይወት ውስጥ ቢገኝ እንኳን ነገር ግን ከሌላ ሰው ጋር መሄድ ወይም ደግሞ cheat የማድረግ ልማድ ካለበት በማንኛውም ሁኔታ ውስጥ ቢሆን አሁንም cheat ማድረጉ አይቀርም ማለት ነው። ስድስተኛው ምክንያት እስካላችሁኝ አጋላጭ ሁኔታዎችና ጸጸት የምንለው ነው። ይሄ ማለት እንግዲህ አንዳንድ ሰው የቱንም ያህል ታማኝና ሀቀኛ ቢሆን ነገር ግን ከአቅም በላይ የሆኑ አሳሳች ሁኔታዎች ሊገጥሙና ሌላ ድንገተኛ ግንኙነት ውስጥ ራሱን እንዲከት ሊያደርጉት ይችላሉ። ለምሳሌ በመጠጥ ኃይል አንድ ሰው የማመዛዘን አቅሙን በማጣት አላስፈላጊ ተግባር ከሌላ ሰው ጋር ሊፈጽም ይችላል። ታዲያ ይህን ጉዳይ በጤነኛ አእምሮ ካለፈ በኋላ በማሰብ የሚፈጠረውን የጸጸት ስሜት ለመሸሽ ሲል ድጋሚ ከተሳሳተበት ሰው ጋር የመገናኘትና ስህተቱን በመድገምም የጸጸት ስሜቱን ለመለማመድ ይሞክራል። በሂደቱም በተደጋጋሚ ከሌላ ሰው ጋር በማሳለፍ መጀመሪያ አካባቢ ይሰማው የነበረውን የጸጸትና ራስን የመውቀስ ስሜት ጭንቅላቱ እንዲለምደው ያደርጋል። እንግዲህ እንዲህ አይነቱ ቀስ በቀስ አእምሮን ለአንድ ጉዳይ የማለማመድና አሉታዊ ውጤቱን ወይም ደግሞ ጸጸቱን የመቀነስ ተግባር systematic desensitization ብለን ልንጠራው እንችላለን። ሰባተኛው ምክንያት የልጅነት መጥፎ ትዝታ ወይም ደግሞ childhood trauma የምንለው ነገር ካለ ነው። አንዳንድ ሰው እንግዲህ በሕፃንነቱ ተቃራኒ ጾታ በሆነ ሰው በከፍተኛ ስቃይና እንግልት ሊያድግ ይችላል። እንደምታውቁት ለምሳሌ በመጥፎ እንጀራ አባት ወይም ደግሞ በመጥፎ እንጀራ እናት ማደግን ልንጠቅስ እንችላለን እንደ ምሳሌ። ታዲያ ቀስ በቀስ ንቁ ያልሆነው የአእምሮ ክፍል ወይም ደግሞ unconscious mind የምንለው እነዚህን አሉታዊ ስቃይና እንግልቶችን የተቃራኒ ጾታ መገለጫዎች አድርጎ መረዳት ይጀምራል። ካደገም በኋላ ወይም ደግሞ ካደገችም በኋላ ታዲያ ተቃራኒ ጾታ የሆኑ ሰዎች ላይ የበላይነት ለመውሰድና የልጅነት መጥፎ የስሜት ጠባሳን ለማካካስ በማሰብ ከአንድ በላይ ከሆኑ ሰዎች ጋር ግንኙነት መፍጠርን ይጀምራል ወይም ደግሞ ትጀምራለች ማለት ነው። ይህም በአንጻሩ በልጅነት አስተዳደግ ወቅት ታምቆ የነበረውን የተቃራኒ ጾታ ጥላቻ እንደ ማስታገሻ ተግባር ተደርጎ እንደሚወሰድም ብዙ የስነ ልቦና መረጃዎችና ባለሙያዎች ይነግሩናል። ስለዚህ እነዚህ ምክንያቶች በማወቅ አንደኛ በግንኙነታችሁ ውስጥ እንዳይከሰቱ ቀድማችሁ ልትከላከሉ ትችላላችሁ። ሁለተኛም ደግሞ ከተፈጠሩ እነዚህን ነገሮች እንዴት ማቻቻልና መረዳት እንችላለን የሚለውን ነገር ሰፋ አድርጎ ለማየት ይጠቅማችኋል ብዬ አምናለሁ። ስለዚህ ቪዲዮ ከጠቀማችሁ like እና share፣ ቻናሉን ደግሞ subscribe ማድረግ አትርሱ። ማርዳን ቲዩብ የእናንተ ነው። በሌላ ቪዲዮ በሌላ ጊዜ እንገናኛለን። እስከዛው ሀሳብ አስተያየት ካላችሁ comment section ላይ አሳውቁኝ። መልካም ጊዜ ይሆንላችሁ። Bye bye።